ምን ነበር የተሰማ? ያየው exactly ምን ነበር?
በሰዓቱ ያየሁት በቃ ደረስኩ፣ ገባሁ። ስገባ እንዲያውም ቤት ውስጥ ያሉም አልመሰለኝም። በጣም ተጠግቼ ስመለከት ትንሿ ልጅ ነች በዛ በኩል የምትታየው። ትልቋ ከብርድ ልብስ ጋር ስለነበረች በደንብ መለየት አልቻሉም። ከዛ ትንሿን ጠጋ ብዬ እያየሁ ትንሿ እንትን ብላለች። በሰዓቱ እዚህ ላይ ደም አለ፣ ይሄ ተቆርጧል፣ ደም አለ። እዚህ ጋር ግርጌዋ ላይ ቢላ አለ። ሁለቱም መካከላቸው ላይ ነው ቢላ የተደረገው። ያችኛዋ በቃ ይችኛዋ እንትን ደሟን እንዳየሁ ወደዚህኛዋ ተመልሼ እንዲህ እንዲህ ብላትም እንትን አትልም ምንም። ከዛ በኋላ ተመልሼም እንትን አላልኩም። ወደ ፖሊስ ጣቢያ ነው ቀጥታ የሄድኩት።
ይሄ እንዳለ ሆኖ ደግሞ ይሄ የተቀዳደዱ ወረቀቶች ነበሩ።
ወረቀት የተባለው ጠረጴዛ ላይ ነው።
እስኪ
ምን አይነት ወረቀት እንደው አላውቅም። ጠረጴዛ ላይ ነው እንዳለ ተቀዶ የተቆለለው። Document ይመስለኛል ምናምን እንደዛ ነገር ይመስለኛል። እንዳለ ተበጫጭቆ ነው የተቀመጠው።
እንዳለ document ኦቹን ቀዳደዋለች።
ተቀዳደዋል። በትንሹ ድቅቅ አድርጋ ነው የቀደደችው። እንዲያውም
ልብሶቹም ደግሞ እንደዚህ
ልብሶቹም አዎ ቦርስ እንትን ሶፋ ላይ ወጥታ አስቀምጣቸዋለች። እሱ
ከዝርፊያ ጋር የሚመሳሰል ነገር አለ? ለስርቆት የሚዳርግ ነገር ወይስ ሌላ ነገር?
እንግዲህ ያን ጨምሬ እኔ እንትን አላልኩም።
ማለት የተሰረቀ ነገር ስታየው የቴሌቪዥን ወይ
አለ። ሌላው ነገር እኮ አለ፣ ቴሌቪዥኑም አለ። በቤት ውስጥ ያለውን ንብረት አሁን እኔ በግልጽ አላውቀውም። ያው የማውቀው ያው ገባው ያለውን ነገር እንትን አልኩ ወጣሁ።
ከዛ በኋላ አባትየው ቦታው ላይ ሲመጣ ወይም ሌሎች እናትም ቢሆን አግኝታቸዋል? የመጀመሪያ
ምንም አይነት ምክንያት አላገኘሁም። ግን አባትየው ሲመጣ እኔ ደረጃ ላይ ነበርኩ። ደረጃውንም አልወጣም፣ ምድር ነው የወደቀው። ወደቀ። ወደ ሐኪም ቤት ይዘን ሄደ። እጁም እግሩም እንትን አለ። ወደ ሐኪም ቤት ይዘን ሄደ።
ሰራተኛዋን ታውቃታለህ በቅርበት? ምናልባት ወተት ለልጆች የሚሄድ ከሆነ?
ወተት አንዴም ሁለቴም መታ ወስዳለች። ግን ፊቷን በእንደዚህ እንዲህ ነው ብዬ አለያትም።
ረጅም ጊዜዋ ነው እዛ?
አይደለም፣ ቅርብ ጊዜዋ ነው። በፊት ሌላ ነበረች ረጅም ሰዓት የሰራች፣ እቺ ቅርብ ጊዜዋ ነው።
እሺ፣ ስለ ህጻናቱ እስኪ ንገረኝ። አንዷ መናገር አትችልም።
አዎ።
እስኪ ስለ እነሱ ንገረኝ። ምን አይነት ልጆች ናቸው ልጆች የነበሩ?
ህፃኗ ትንሿ በጣም ህፃን ነች። ያው ገና ከህፃንነቷ ማውራት አትችልም። ያችኛዋም አባ ምናምን እንጂ የምትለው ትልቀኛዋ ያን ያክል አፏን የፈታች አይደለችም። ያው እሷ ደግሞ በተፈጥሮ ትንሽ ያዝ የሚያደርጋት ነገር አለ። እዚህን ያክል አውቃቸዋለሁ።
ቤተሰቦቹ ጋር ያለህ ቅርበት ማለት እናትየዋ ጋር አባትየው ጋር?
ከሁሉም ጋር ቤተሰብ አሁን አይደለም ከእነሱ ጋራ እዚህ የመጣ customer ኤ ሁሉ ለእኔ ቤተሰብ ነው። የዛን ያክል ነው customer ኤ እንትን ምለው። ደግሞ እነሱ ሚስጥሩን ራሱ የሚያዋየኝ እኔን ነው። ይመጣል ማታ እዛ እኔ ጋ ነው አምሽቶ የሚሄደው።
ምክንያቱም አሁን እሷ የቤት ሰራተኛዋ እንደዚህ አይነት እርምጃ ልትወስድ ትችላለች ብለህ ያሰብከው የሆነ ነገር ይኖራል አንተ?
ምንም እኔ እንደዚህ አይነት እንዲያውም ሰራተኛ ጥሩ ሰራተኛ አገኘው ሲለኝ ነበር የነበረው። ልጆችን የምትንከባከብልኝ ሰራተኛ አገኘው ሲለኝ ነበር የነበረው።
እሷ ስታያት አንተ?
ያው ከእሷ ጋር ያው ብዙም እንትን አንልም። ስለዚህ እንደዚህ አይነት ወሬ ምናምን አናወራም። ያው የሚመጣ እንዲያው የምትፈልገውን ነገር አስተናግዳታለሁ፣ ሄዳለች።
ያው መጀመሪያ ላይ ያየናቸው ህጻናቶቹን አንተ ነህ እና ፖሊስ ጣቢያ ከመሄድ በፊት ለጎረቤቶች ለማሳወቅ ወይ
ከአንድ ጎረቤት ጋር ነው የገባሁት አብሬ። ልጆቹ የሚቀመጡ ተቀብለ ልጆችን ጎረቤት አስቀምጥልኝ አለኝ ሴትዮ ጋር፣ ከእሷ ጋር ነው የገባሁት። እንዲያውም እኔ ከፊቷ ገባሁ፣ እሷ ከኋላ የገባች።
ከዛ በኋላ ተያይዛችሁ ነው ከእሷ ጋር አብራችሁ ወደ ፖሊስ ጣቢያ ሄዳችሁ?
አልሄድኩ፣ እሷ አልሄደችም። ሰራተኛ የፖሊስ ጣቢያ ነች ብሎኝ አባታቸው ቀጥታ ተነስቼ ነው ፖሊስ ጣቢያ ዝጋ ወጣሁ። ባጃጅ አስቆምኩ፣ ወረድኩ፣ ገባሁ። ስደርስ ተመልሳለች ከፖሊሶች ጋር። ተመልሼ መጣሁ።
ወደ ቤት ማለት ነው።
ወደ ቤት ተመልሼ መጣሁ። ስመጣም ፖሊሶቹ ቀድሜያቸው ነው የደረስኩት እዚህ።
ቅድም
ግን መንገድ ላይ ስደርስ ስደውልለት አልደረሱም እኮ ፖሊሶች ቦታ ጠፍቷቸው እንዳይሆን ስለው ላናገርኩት ፖሊስ አይ እየመጡ ነው ቦታ ጠፍቷቸው ነው አለኝ። መጡ፣ ገቡ።
ቅድም ስታነሳ የተቀዳደዱ ወረቀቶች አሉ ብለህ ነበረ።
ወረቀቶች ተቀዳደዋል። ልብስ መቀደዱን አላየሁም።
ወጥተዋል ከቦርሳ?
ከቦርሳ ውስጥ እሱ ነው ደጋግሞ የሚደውልልኝ። ና ና ያልኩት ዝም ብዬ ና ና ና አልኩት። መሌ ና ና፣ ምንም አይደለም ና። በትን ስልክ እንትን እንዳትል ያዘው እንዳይጠፋብህ። የደወለችው በምን አይነት ስልክ ነው?
በራሷ ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ።
ፖሊስ ጣቢያ እሄዳለሁ። ፖሊስ ጣቢያ እሄዳለሁ። ቶሎ ና።
ልጅቷ
እሄዳለሁ። ፖሊስ ጣቢያ እሄዳለሁ። ቶሎ ና።
ልጅቷ ምን ሆናለች?
ሁለቱም ልጆች ሞተዋል።
በሰዓቱ አንተን መጀመሪያ ላይ የደረስከው ቤቱ ላይ እና እስኪ ያን ስሜት አካፍለን። ምን ነበር የተሰማ? ያየው exactly ምን ነበር?
በሰዓቱ ያየሁት በቃ ደረስኩ፣ ገባሁ። ስገባ እንዲያውም ቤት ውስጥ ያሉም አልመሰለኝም። በጣም ተጠግቼ ስመለከት ትንሿ ልጅ ነች በዛ በኩል የምትታየው። ትልቋ ከብርድ ልብስ ጋር ስለነበረች በደንብ መለየት አልቻልኩም። ከዛ ትንሿን ጠጋ ብዬ እያየሁ ትንሿ እንትን ብላለች። በሰዓቱ እዚህ ላይ ደም አለ፣ እንዲህ ተቆርጧል፣ ደም አለ። እዚህ ጋር ግርጌዋ ላይ ቢላ አለ። ሁለቱም መካከላቸው ላይ ነው ቢላ የተደረገው። ያችኛዋ በቃ ይችኛዋ እንትን ደሟን እንዳየሁ ወደዚህኛዋ ተመልሼ እንዲህ እንዲህ ብላትም እንትን አለ ምንም። ከዛ በኋላ ተመልሼም እንትን አላልኩም። ወደ ፖሊስ ጣቢያ ነው ቀጥታ የሄድኩት።
ይሄ እንዳለ ሆኖ ደግሞ ይሄ የተቀዳደዱ ወረቀቶች ነበሩ።
ወረቀት ምንም አይደለም ና።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። እህቶችና ወንድሞቼ ሶሉ አለ ነብይ ኢንሻአላህ። ዛሬ ጁምአ ነው ማለት ነው። ወላሂ የኔ ልጆች ያየሁና የሀገሬን ጉዳይ ሳስበው በጣም ከባድ ነውና አንድ ሰው ሰው ካረደ በኋላ ወይም ተገደለ በኋላ ህግ መደበቂያ ከሆነ፣ ህግ መጠለያ ከሆነ እንዲህ አይነት ህግ ድብን ብሎ ይቅር። እንዲህ አይነት ህግ ድብን ብሎ ይቅር። ነገ አንዱም እንደዚሁ ገድሎ አንዷም እንደዚሁ አርዳ ነገ በመንግስት የምትቀለብ ከሆነና እስር ቤት ገብታ የምትቀመጥ ከሆነ ድብን ብሎ ይቅር። ዲነል ኢስላም ለእነዚህ ነገሮች ዲነል ኢስላም የሰው ልጆችን በፍትህ ለማስተዳደር እንደ ዲነል ኢስላም ህግ የለም። النفس بالنفس፣ የገደለ ይገደል፣ ያቆሰለ ይቁሰል፣ የሰረቀ ይቆመጥ የሚባለው እንዲህ አይነት ነገሮች እንዳይስፋፉ ነው አላህ ሱብሓነሁ ወተዓላ ይሄንን ፍርድ ያስቀመጠው። ይሄንን ስንል ምን ይሉናል? ኢስላሞች ገዳይ ጨካኝ ይሉናል። ከዚህ በላይ ግን ጭካኔ ግን አለ? ወላሂ እናት የሆናችሁ ወይም ደግሞ አባት የሆናችሁ ማለት ነው ይሄን ነገር መስማት በጣም ይከብዳል። ከባድ ነው፣ በጣም መሪር ነው። በጣም አባት ተደውሎ ልጆችህን አርጄልሃለሁኝ ናና ውሰድ ሲባል ሰራተኛ ምንም ነገር የማያውቁ ከልባቸው የሚወዱ ከልባቸው የሚያጫውቱ ልጆችን በዛ አይነት ጭካኔ አርዶ ወደ ህግ ጠለላ እንዳይገሏት እንዳያጠቋት ወደ ህግ ጠለላ መሄድ በጣም ከባድ ነው። ነገ እሷ የመንግስት እንጀራ እየበላይ በዱንያ ላይ ትኖራለች። ወላኪን ግን እዩዋቸው እነዚህን ህፃናቶች በጣም ልብ ይሰብራሉ፣ በጣም ያሳዝናሉ። ይቺ ላይ መሆን ያለበት ነገር ምንድነው? በአደባባይ ላይ ከሰቅላ መገደል ነው ያለባት። እርሜ ልክ እስር ቤት ራሱ እርሜ ልክ ተፈረደባት ቢባል ራሱ ወላሂ እኔ አያጅበኝም፣ አይገርመኝም፣ ልቤንም አይሞላኝም። ምክንያቱም ከባድ ነው በጣም። የሀገራችን ህግ እንደዚህ ከሆነ ነገም ሌላዋም እንደዚሁ ከመግደል ነገም ሌላው እንደዚሁ ከመግደል ወደ ኋላ
እሱ ነው ደጋግሞ የሚደውልልኝ። ና ና ያልኩት ዝም ብዬ ና ና ና አልኩት። መሌ ና ና፣ ምንም አይደለም ና። በትን ስልክ እንትን እንዳትል ያዘው እንዳይጠፋብህ። የደወለችው በምን አይነት ስልክ ነው?
በራሷ ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ።
ፖሊስ ጣቢያ እሄዳለሁ። ፖሊስ ጣቢያ እሄዳለሁ። ቶሎ ና።
ልጅቷ ምን ሆናለች?
ሁለቱም ልጆች ሞተዋል።
ደሙ ይፍሰስ እንባውም ይፍሰስ፣ ለዚህኛ ወንጀል ማነው የሚከሰስ? አቤት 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 ጭካኔ፣ ኧረ እኔስ አስጠላኝ ሰው መሆኔ።
እህቴ፣ አይዞ ወንድሜ፣ አስብሃለሁ ሁሌ በጸሎቴ። የሞቱትንም ነፍሳቸውን ይማር፣ በሕይወት ያሉትን ያብቃልን ለአገር። አሜን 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 አሜን፣ ያብቃልን ለአገር። አሜን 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 አሜን፣ በሰላም ለአገር። መቼም መቼም ማያሳፍረው የኢትዮጵያ አምላክ።